5G ቴክኖሎጂ። አሁን በምንኖርባት የቴክኖሎጂ ዓለም እያንዳንዱ ትውልድ ከበፊቱ ትውልድ በቴክኖሎጂ የተሻለ ሆኖ መገኘት ይጠበቅበታል። እንዲሁም የትናንቱ ትውልድ የፈጠረውን ችግር የዛሬው ትውልድ መጋፈጥና መፍታት ይኖርበታል። ይህ አባባል በተለይ ለሞባይል ወይም cellular ቴክኖሎጂ እውነት ነው። ሰላም የቲንክ አወርስ ቤተሰቦች፣ በዛሬው ቪዲዮአችን ስለ 5G ቴክኖሎጂ በሰፊው እንመለከታለን። ይህን የመሰሉ ትኩስ የቴክኖሎጂ መረጃዎች በየሳምንቱ እንዲደርሳችሁ የምትፈልጉ ከሆነ ቻናላችንን subscribe እንድታደርጉ እንጋብዛችኋለን። መልካም ቆይታ። በሀገራችን በኢትዮጵያ በተለያዩ ከተሞች ላይ ኢትዮ ቴሌኮም 5G አገልግሎት ያስጀመረባቸው ቦታዎችን ሲያስመርቅ እንሰማለን። Text message ም ይደርሰናል። ለመሆኑ 5G ቴክኖሎጂ ምንድን ነው? በዚህ ቪዲዮ የምንመለከተው ሀሳብ ይሆናል። የሞባይል ወይም cellular network የምንለው ቴክኖሎጂ mobile data የምንጠቀምበት ቴክኖሎጂ ሲሆን የተለያዩ ጀኔሬሽኖች አሉት። 5G ስንል አምስተኛ generation እያልን ነው። ይህ ቴክኖሎጂ አገልግሎት መስጠት ሲጀምር 1G ነበር። ይህም ቴክኖሎጂ በየጊዜው አሰራሩና ፍጥነቱ እየዘመነ 2G፣ 3G፣ 4G እያለ አሁን 5G ላይ ደርሷል። 1G ኔትወርክ ገበያ ላይ የዋለው እንደ አውሮፓውያን አቆጣጠር በ1980ዎቹ ሲሆን ፍጥነቱ 2 kilobytes per second ብቻ ነበር። ይህ ማለት በኔትወርኩ ውስጥ አንድ ኮምፒውተር ብቻ እንኳን ቢኖር በሰከንድ ውስጥ 2 kilobyte size ብቻ ነው የሚያወርደው ማለት ነው። በዚህ ኔትወርክ ውስጥ 1 ሜጋባይት ፋይል ለማውረድ 500 ሰከንድ ወይም 8 ደቂቃ ይወስዳል ማለት ነው። ብዙ ኮምፒውተሮች በኔትወርክ ውስጥ ሲገቡ ደግሞ ከዚህ በላይ ይዘገያል። 2G ኔትወርክ ደግሞ introduce የተደረገው በ1990ዎቹ ሲሆን ፍጥነቱ ከ2 kilobytes per second በ192 እጥፍ ጨምሮ 884 kilobytes per second ሆኗል። 3G ኔትወርክ በ2000ዎቹ ሲተዋወቅ ደግሞ ፍጥነቱ ከ kilobytes በ1000 እጥፍ ወደሚበልጠው megabytes ከፍ ብሎ 56 megabytes per second ደረሰ። በ2010ዎቹ ደግሞ 4G ኔትወርክ ሲወለድ ከ megabytes 1000 እጥፍ በሆነው gigabytes ደረጃ ደርሶ ፍጥነቱ 1 gigabyte per second ሆነ። ይህ 4G ቴክኖሎጂ አብዛኛው ዓለማችን አሁን ላይ የሚጠቀመው ኔትወርክ ነው። ምክንያቱም 5G ገና አዲስና እየተስፋፋ ያለ ቴክኖሎጂ ነው። ወደ 5G ኔትወርክ ስንመጣ ደግሞ 1 gigabytes per second ከነበረው የ 4G ኔትወርክ በ10 እጥፍ አድጎ 10 gigabytes per second ደርሷል። በመሆኑም በ 5G ኔትወርክ ትልልቅ size ያላቸውን ፋይሎች በሰከንዶች ማውረድ እንችላለን። በ 5G ኔትወርክ data transfer rate ኡ ወይም ፍጥነቱ 20 gigabytes per second ድረስ ይደርሳል። በሌላ አነጋገር በአንድ ሰከንድ 20 GB ፋይል መላክ ይቻላል ማለት ነው። የ 5G ኔትወርክ average download speed ደግሞ 432 megabytes per second ነው። ይህ ለማመን የሚከብድ ፍጥነት ነው። 5G ቴክኖሎጂ ይህን ያህል የፈጠነበት ምክንያት የተሰራበት ቴክኖሎጂ በጣም ዝቅተኛ latency ስላለው ነው። ሞባይል ኔትወርክ ከአንድ generation ወደ ሌላው ሲሸጋገር latency ው እየቀነሰ የሄደ ሲሆን በ2G እና 4G ኔትወርክ መካከል latency ው ከ620 ሚሊ ሰከንድ ወደ 60 ሚሊ ሰከንድ ዝቅ ብሏል። በ 5G ኔትወርክ ደግሞ 4G ኔትወርክ ከነበረው ከ60 ሚሊ ሰከንድ latency ወደ 1 ሚሊ ሰከንድ ወደማይሞላ latency ወርደዋል። 5G ቴክኖሎጂ የዓለማችንን digital experience እንደሚያዘምን ብዙ እምነት የተጣለበት ቴክኖሎጂ ነው። ከሱ ቀደም ብሎ የነበረው 4G LTE ቴክኖሎጂ የሞባይል broadband ን ያስተዋወቀ ቴክኖሎጂ ሲሆን ዓላማው በዋነኝነት connectivity ን ማረጋገጥ ነበር። 5G ግን ኢንተርኔት connectivity ን ሌላ ደረጃ ላይ አድርሶታል። 5G ኔትወርኮች በከፍተኛ ሁኔታ ከሶፍትዌር እና cloud ቴክኖሎጂዎች ጋር የተቆራኙ መሆናቸው ከዘመኑ ጋር የሚሄዱ አድርጓቸዋል። እንዲሁም በ 5G ኔትወርክ ውስጥ ከአንዱ network boundary ወጥተን ወደ ሌላው በቀላሉ መሸጋገር ይቻላል። ለምሳሌ ከአንድ ህንፃ ውጭ እና ህንፃ ውስጥ የተለያየ ኔትወርክ ቢኖር እና ከህንፃ ውጭ connected ከነበረን ወደ ህንፃው ስንገባም automatically ህንፃ ውስጥ ካለው ኔትወርክ ጋር connected እንሆናለን። ምክንያቱም በ 5G አንዱ ኔትወርክ ከሌላው ኔትወርክ ጋር የተሳሰረ ነው። 5G ቴክኖሎጂ ልክ እንደ AI፣ Internet of Things እና machine learning ቴክኖሎጂዎች disruptive ወይም የዓለምን አኗኗር ሙሉ ለሙሉ የሚቀይር ቴክኖሎጂ ነው። በተለይ በ self driving cars፣ በ gaming systems እንዲሁም በ high quality video streaming service ኦች ላይ ትልቅ ሚና እንደሚጫወት ይታመናል። 5G ኔትወርክ ለምን አስፈለገ? እንደሚታወቀው የዓለማችን የኢንተርኔት ፍላጎት ከምንጊዜም በላይ እየጨመረ ነው። ኢንተርኔት ጋር connected የሚሆኑ device ኦች ከፍ ማለታቸው ብቻ ሳይሆን አንድ ከተማንም ሳይቀር ሙሉ ለሙሉ ኢንተርኔት ጋር connect በማድረግ smart city ዎችን ለመገንባት ብዙ ስራዎች ተጀምረዋል። እስቲ አስቡት፣ አንድ ከተማ ውስጥ ያሉ ነገሮች ሁሉ digitalize ሲሆኑ፣ እንዲሁም በዚህ ረገድ ሁሉም የዓለም ከተሞች ሁሉ smart ወደ መሆን ሲያድጉ፣ ታዲያ ይህን ህልም እውን ለማድረግ ደረጃው ከፍ ያለ ኢንተርኔት connectivity ያስፈልጋል። እሱም 5G ነው። ደግሞ እድሜ ለ artificial intelligence፣ በየቀኑ create የሚደረገው data የትየለሌ ነው። በሚመጡት አስርት ዓመታት ውስጥ በየቀኑ generate የሚደረገው data በብዙ መቶዎች የሚቆጠር zettabyte እንደሚሆን ተተንብየዋል። 1 zettabyte ማለት የ1 gigabyte 1 ትሪሊየን እጥፍ ማለት ነው። እንግዲህ በየቀኑ generate የሚደረገው file size በመቶዎች የሚቆጠሩ zettabyte ኦች እንደሚሆኑ ይጠበቃል። ይህ በየቀኑ ከነበረው data ላይ የሚጨመረው ነው። በመሆኑም በዓለማችን ይህን ያህል ለማገናዘብ የሚከብድ ፋይል ለመላላክም ሆነ ለማውረድ እንደ 5G ፈጣን በሆነ network speed ካልሆነ በስተቀር ፈጽሞ የሚታሰብ ነገር አይደለም። 5G በመጪዎቹ 10 ዓመታት ውስጥ የሚያንቀሳቅሰው ገንዘብ ሲተመን 13.1 ትሪሊየን የአሜሪካን ዶላር እንደሚደርስ ተመላክቷል። በተጨማሪም ይህ ቴክኖሎጂ 22.8 አዲስ የስራ ዕድሎችን ይፈጥራል ተብሏል። ይህን 13.1 ትሪሊየን ዶላር የሚያንቀሳቅስበት ጊዜም ቴክኖሎጂው በሙሉ አቅሙ ሲንቀሳቀስ ሲሆን ይህም እውን የሚሆነው በ2035 እንደሆነ ተቀምጧል። 5G ቴክኖሎጂ በሰፊው እያስፋፉና ጥቅም ላይ እያዋሉ የሚገኙ አንጋፋ የቴሌኮምና የሞባይል ድርጅቶች ብቻ ሳይሆኑ የመኪና አምራቾችም ጭምር ናቸው። ምክንያቱም 5G ለአሽከርካሪ አልባ መኪናዎች በሰፊው ጥቅም ላይ የሚውል ቴክኖሎጂ ስለሆነ ነው። 5G ኔትወርክ አሁን አለ? እንዴትስ መጠቀም ይቻላል? አዎ፣ 5G ኔትወርክ አሁን አለ። ሁሉም ሰው access በሚያደርግበት ሁኔታ ላይ ባይደርስም አሁን ላይ በዓለማችን ከ101 በላይ ሀገራት ውስጥ ተዘርግቶ ስራ ላይ የዋለ ነው። ሀገራችን ኢትዮጵያም ውስጥ በዋና ዋና ከተሞች ላይ ስራ ላይ ውለዋል። በቴሌብር ፓኬጆች ውስጥም 5G ፓኬጅ ከመጀመሩም በላይ 5G WiFi router ኦችም አገልግሎት መስጠት ጀምረዋል። ነገር ግን የ 5G ኔትወርክ በስልካችን ለመጠቀም ስልካችን 5G ኔትወርክ የሚቀበል ስልክ መሆን አለበት። አሁን ላይ ዋና ዋና የሚባሉ የስልክ አምራቾች ሁሉ 5G ስልኮች ማምረት የጀመሩ ሲሆን ብዙ ሰዎችም በቅርቡ የ 5G ኔትወርክ ተጠቃሚዎች እንደሚሆኑ ይታመናል። የ 5G ኔትወርክ ፍጥነትም ብዙዎችን እያስደነቀ ይገኛል። የ 5G network application areas፦ አንደኛ፣ fully autonomous cars። ሙሉ ለሙሉ ሰው አልባ የሆኑ መኪናዎች በ 3G እና 4G ኔትወርክ እውን መሆን አይችሉም። ምክንያቱም ኔትወርኩ ስለሚዘገይ ብዙ አደጋ ሊያስከትል ይችላል። ለምሳሌ አንድ ሰው አልባ ታክሲ ተጓዦችን ይዞ በፍጥነት ሲሄድ ከፊቱ ያለው መኪና በድንገት ቢቆም ወዲያውኑ sense አድርጎ መቆም አለበት። የትንሽ ሰከንዶች መዘግየት እንኳን የሰው ሕይወት እንዲያልፍ ሊያደርግ ይችላል። ስለዚህ የ 3G እና 4G ኔትወርኮች latency ስላላቸው ለዚህ ሁኔታ አስተማማኝ መፍትሄ መሆን አይችሉም። የ 5G ኔትወርክ latency ግን እጅግ ትንሽ ማለትም ከ1 ሚሊ ሰከንድ ያነሰ ስለሆነ አስተማማኝና ለዚህ ቴክኖሎጂ ተመራጭ ነው። 1 ሚሊ ሰከንድ ማለት የአንድ ሰከንድ አንድ ሺኛ ማለት ነው። ሁለተኛ፣ smarter factories። እድሜ ለ AI እና machine learning ፋብሪካዎች ከአሁኑ እጅግ ዘምነዋል። የ 5G ቴክኖሎጂ ሲጨመርበት ደግሞ የፋብሪካዎቹ efficiency ሌላ ደረጃ ላይ ይደርሳል። ምክንያቱም 5G ከፋብሪካው ጋር ብዙ smart device ኦችን link ለማድረግ እና እነዚህን device ኦች በብርሃን ፍጥነት ስራቸውን እንዲሰሩ ያደርጋል። ይህም በፋብሪካው ውስጥ በ real time ነገሮችን ለመቆጣጠርና ለመለካት ያግዛል። ሶስተኛ፣ virtual reality and augmented reality። የ VR እና የ AR ቴክኖሎጂዎችም እውን እንዲሆኑ 5G ኔትወርክ ያስፈልጋቸዋል። ምክንያቱም high quality ያላቸውን content ኦች ለማጋራት ከፍተኛ የሆነ የኔትወርክ speed ስለሚፈልጉ ነው። AR እና VR ምን እንደሆኑ ካላወቃችሁ ስለ እነሱ ቀደም ብለን የሰራናቸው ቪዲዮዎች ስላሉን እንድትመለከቷቸው እንጋብዛችኋለን። አራተኛ፣ edge computing። Edge computing ጥቅም ላይ የሚውለው ብዙ geographic area ላይ operate ለሚያደርጉ ትልልቅ application ኖች ሲሆን ዓላማውም application ኑን ከ data source ኡ ወይም server ኡ ጋር በማቀራረብ application speed ን የምንጨምርበት ቴክኖሎጂ ነው። 5G ቴክኖሎጂ መረጃና server ን በማቀራረብ fast delivery እንዲኖርና ወጪ እንዲቀንስ ምቹ ሁኔታን ይፈጥራል። አምስተኛ፣ better health care። ወደ ሕክምናው ስንመጣ 5G ለ remote surgery፣ ለ data related insight ኦች እንዲሁም ለ patient care ጥቅም ላይ እየዋለ ይገኛል። የ 5G connection እጅግ ፈጣንና በጣም ዝቅተኛ latency ያለው በመሆኑ ሐኪሞች ከርቀት ሆነው የበሽተኛውን አካል በ real time እና HD video quality እያዩ ቀዶ ጥገና ማከናወን እንዲችሉ አድርጓል። እንዲሁም ሐኪሞች በርቀት የበሽተኞችን የጤና ሁኔታ ያለምንም መዘግየትና delay መከታተል ችለዋል። የ 5G ኔትወርክ ስጋቶች። 5G ኔትወርክ ምንም ያህል ብዙ እምነት የተጣለበት ቴክኖሎጂ ቢሆንም እንደ ማንኛውም ቴክኖሎጂ ስጋትም አለበት። የ 5G ኔትወርክ ቀደም ካሉት የኔትወርክ ጀኔሬሽኖች በብዙ መንገዶች advanced የሆነ ቢሆንም ከሳይበር ጥቃቶች ግን ነፃ ነው ማለት አይደለም። እንዲሁም እንደ ተቋም ከ 4G ወደ 5G ደረጃ ሙሉ ለሙሉ shift ማድረግ ብዙ ወጪን ይጠይቃል። ምክንያቱም መቀየር ያለበት network infrastructure ኡ ብቻ ሳይሆን የመጠቀሚያ device ኦችም ጭምር ናቸው። አሁን ላይ የ 5G ኔትወርክ በዋነኝነት እየተዘረጋ ያለው በከተሞች ላይ ነው። ይህ ደግሞ በከተማና በገጠር መካከል ያለውን የኔትወርክ gap ሰፊ ያደርገዋል። በተጨማሪም 5G ኔትወርክ ከሱ በፊት እንደነበሩ ኔትወርኮች ሁሉ የሚጠቀመው high frequency radio wave ኦችን ነው። እነዚህ wave ኦች ደግሞ በቀላሉ በዛፍ፣ በህንፃ ወይም በሌላ object ኦች block ሊደረጉ ይችላሉ። ይህም በአንድ በኩል የኔትወርክ ዝርጋታ ስራውን አስቸጋሪ ያደርገዋል። 5G ቴክኖሎጂ ሌሎችም የ security ስጋቶች አሉበት። በ European Commission እና በ European Agency for Cyber Security በወጣ አንድ ሪፖርት እንደተመለከተው ሀገራት የሚመርጡትን የ 5G ኔትወርክ አከፋፋይ በተመለከተ ጥንቃቄ ሊያደርጉ ይገባል።
ምክንያቱም አብዛኛዎቹ የ 5G እቃዎች አከፋፋዮች የቻይና ድርጅቶች በመሆናቸው ነው። ኖኪያና ኤሪክሰን የተባሉ ድርጅቶች ብቻ ናቸው አውሮፓዊ አምራቾች የሆኑት። በመሆኑም የእቃዎች አምራቾች በስውር መረጃን ይሰልላሉ የሚል ትልቅ ስጋት አለ። ከዚህ ስጋትም የተነሳ ከ2019 ጀምሮ አሜሪካ፣ አውስትራሊያና እንግሊዝ የቻይና ምርቶች በ 5G ኔትወርካቸው ግንባታ ላይ በምንም አይነት ሁኔታ እንዳይገባ እገዳ ጥለዋል። እንዲሁም በ2018 ዓ.ም. የሲአይኤ እና ኤፍቢአይ ዳይሬክተሮች የተገኙበት ስድስት የአሜሪካ intelligence chief ኦች በሰጡት መግለጫ በቻይና የተጋረጠውን የስለላ ስጋት አስመልክቶ አሜሪካውያን የህዋዊ ምርቶችን ከመጠቀም እንዲቆጠቡ ማስጠንቀቂያ ሰጥተው ነበር። የቻይና አምራቾችና መንግስት በበኩላቸው ቻይና መረጃ የምትሰበስብ መሆኗን ቢክዱም አንዳንድ ባለሙያዎች ግን ቻይና ከደነገገችው national security ሕግ የተነሳ የቻይና መንግስት ህዋዊ ድርጅትን መረጃ እንዲሰጥ ቢጠይቀው አልሰጥም ማለት እንደማይችል አስረግጠው ይናገራሉ። ሌላው የ 5G ኔትወርክ ችግር ከ electromagnetic interference ጋር የተያያዘ ነው። Electromagnetic interference የሚፈጠረው አንድ electromagnetic wave ከሌላው ጋር ሲጋጭ ነው። ሁለት wave ኦች በተቀራራቢ spectrum ወይም wavelength transmit ከተደረጉ እርስ በእርሳቸው ሊጋጩ ይችላሉ። መረጃ ደግሞ የሚተላለፈው በእነዚህ wave ኦች ስለሆነ wave ኦቹ ሲጋጩ የሚተላለፈው መረጃ ሊጠፋ ወይም ሊዛባ ይችላል። ለምሳሌ በ26 gigahertz spectrum የሚላኩ የ 5G ኔትወርኮች በተቀራራቢ ማለትም በ23.8 gigahertz ከሚሄዱ የ weather satellite signal ኦች ጋር የተጋጩበት ሁኔታ አለ። ይህ ደግሞ የእርጥበት ሁኔታን የሚለኩ ሳተላይቶችን የአየር ትንበያ መረጃ በተሳሳተ መልክ ቀይሮታል። የአየር ትንበያ መረጃ ከተሳሳተ ደግሞ ብዙ አደጋ ሊከሰት ይችላል። ለምሳሌ አውሮፕላን መብረር በሌለበት የአየር ሁኔታ እንዲበር እና አደጋ እንዲከሰት ሊያደርግ ይችላል። አውሮፕላን ውስጥ ስንገባ ብዙ ጊዜ airplane mode እንድናደርግ እንጠየቃለን። ይህ የሆነው ለምን ይመስላችኋል? ይህ የሆነበት ምክንያት ስልካችን ላይ የምንጠቀመው የኔትወርክ signal በተለይ 5G ከሆነ በ3.7 እና 3.98 gigahertz መካከል የሚገኙ የ 5G signal ኦች በ4.2 እና 4.4 gigahertz range ውስጥ ከሚሰሩ አውሮፕላኑ ላይ ከተገጠሙ radar altimeter ኦች ጋር interfere እንዳያደርጉ ነው። ይህ radar altimeter የሚባለው device አውሮፕላኑ ከመሬት ምን ያህል ከፍታ ላይ እንዳለ የሚለካ device ነው። ከ 5G ኔትወርክ ጋር በተያያዘ ብዙ ትርክቶችና ክርክሮች ይነሳሉ። ከእነሱም መካከል 5G ስልክ መጠቀም ካንሰር ያስይዛል የሚል ነው። ይህ ደግሞ ከእውነት የራቀ ነው። በእርግጥ አሜሪካን CDC ወይም Center for Disease Control and Prevention እንደገለጸው ለ non ionizing radiation device ኦች ለረጅም ሰዓት exposed መሆን ከሚፈጥረው ሙቀት የተነሳ አንዳንድ tissue ኣችን ላይ ጉዳት ሊደርስ እንደሚችል ገልጿል። Non ionizing radiation device ኦች ስንል 5G ኔትወርክ የሚጠቀመውን radio wave ያካትታል።
ይሁን እንጂ
ሪፖርቱ ይህ በጣም rare እንደሆነና የሚከሰተውም ዕለት ተዕለት በስራ ቦታቸው ከብዙ ይህን የመሰሉ device ኦች ጋር interact የሚያደርጉ ሰዎች ላይ እንደሆነም ገልጸዋል። በኤፕሪል 2019 ቤልጅየም ውስጥ የምትገኘው የብራስልስ ከተማ በከተማዋ ላይ ሊከናወን የነበረውን የ 5G ሙከራ ከልክላለች። ይህን ያደረገችው የከተማዋን radiation ሕግ የሚጥስ ሆኖ ስለተገኘ ነው። በተመሳሳይ ምክንያትም ጄኔቫ ስዊዘርላንድ በከተማዋ ላይ ሊካሄድ የነበረውን የ 5G upgrade እንቅስቃሴ እንደከለከለች ይታወሳል። እንዲሁም በአሜሪካ ካሊፎርኒያ፣ ቬርመንት እና ሃምፕሻየር state ኦች 5G ቴክኖሎጂ በጤና ላይ የሚያደርሰውን ስጋት በመግለጽ የ 5G wireless ስልኮችን አግደው ነበር። የኮቪድ-19 ወረርሽኝና የ 5G ኔትወርክ መስፋፋት መገጣጠሙ ደግሞ ሌላ ክርክር አስነስቶ ነበር። ይህ ክርክርም 5G ኔትወርክ በወረርሽኙ ውስጥ ሚና ነበረው የሚል ክርክር ነው። ከዚህም የተነሳ በተለያዩ የዓለማችን ክፍሎች ባሉ የቴሌኮም ኦፕሬተሮች ላይ መራራ አመጾች የተነሱ ሲሆን ብዙዎቹ የቴሌኮም tower ኦችን በማቃጠል ተቃውሟቸውን ገልጸዋል። ይህ ሰላማዊ ሰልፍ ከተካሄዱባቸው ቦታዎች መካከልም ኔዘርላንድ፣ አየርላንድ፣ ዩናይትድ ኪንግደም፣ ቤልጅየም፣ ጣሊያንና ስዊድን ይገኙበታል። ውድ ተመልካቾቻችን፣ የዛሬውን ቪዲዮ እንደተጠቀማችሁበት እናምናለን። ቀጣይ ሳምንት በሌላ የ tech ቪዲዮ እንገናኛለን። መልካም ጊዜ።